ና ና፣ ቁም ቁም።
አንተ ማንም አባ ሹፌር በልጠህ የሰራህላት ለየት ያለ ወንጀል ሰማኛለህ? ምንድን ናቸው ያስካቸው መድኃኒቶች? ለምን የማትናገረው? ምን አድርገላት ነው የመረጠች? ምን ብትሰራላት ነው? በእህትህ ስም ለአንዲት ወንጀለኛ መታወቂያ ታሰራለህ?
እሺ ምን ላድርግ?
ምን አይነት ህሊና ቢኖር፣ ምን አይነት ህሊና ቢኖር ነው?
Patient አለኝ፣ ፊቷን surgery የተሰራች፣ ለእሷ የሚሆን መድኃኒት ይዣለሁኝ። በሱ በኩል እንዳቃበላት ነው የተነጋገርነው።
ምን?
እዚህ የመጣሁበት ምክንያት እሱ ነው። ስንት ነገር ተከፍሎ ስንት ነገር ተነግሮ እንዴት እንደዚህ አይነት ነገር
በቃ እኔ አልችልማ። በቃ በቤተሰቤ በሁሉ ነገር እየመጣብኝ ስለሆነ ስለምንሰራው ነገር ስለ ሁሉም ነገር ዛሬ ስለምትመጡበት ምክንያት እና ሊሰራለት የሚችለው በእኔ ቤተሰቦች በኩል ስለሆነ በእሷ የምታውቃቸው ቤተሰቦችም ስለሌሉ የኔም ቤተሰብ በእነሱ ቤተሰብ አማካኝነት ተጠቅሜ ዛሬም የሚገርም እንደ አጋጣሚ ስትመጣ እሷን እየጠበቅኩ ነበር። ከቅርብ ሰዓት በኋላ ከዶክተሩ ጋር መጥተው መታወቂያውን ልሰጣት አሁን
ማንን? ሄለንን የምትነግርህ የምታውቀው ነገር አለ። ሰማኝ። ስለ ቀላል ወንጀለኛ አይደለም እያወራን ያለ ነው። ሀገር ስላሰለቸች ወንጀለኛ ነው እያወራሁ ያለው። ሰማኝ። ደንበኛ ነች አትበለኝ፣ ደንበኛ አትበለኝ። ሰማኛል?
እሺ፣ እሺ።
ደንበኛ አትበለኝ። የግል ሹፌር ናት።
አዎ የግል ሹፌር
የግል ሹፌር ናት። ስለዚያም ስለ ሄለን ነው የምትነግረኝ። ሰማኝ።
እሺ።
ከአሁን በኋላ ምንም አይነት ስህተትም
እሺ፣ ተረጋጋና ተቀመጥ።
አንተ ምን አባ ነው ያለው ነገር ለምን አባ ነው የማትናገረው ያለው? አንተ ከማን በልጠህ ነው ሹፌር ለእሷ የተለየ ሹፌር የምትሆነው? ማን ስለሆንክ? ማን ስለሆንክ? ያደረክላት ለየት ያለ ነገር ምንድን ነው? ምን አባ ስላደረክላት?
እሺ እነግርሃለሁ።
እኮ ምን ስላደረክላት?
እሺ እነግርሃለሁ።
ጎንበስ ትላለህ። አሁን እኔን ማየት አትችልም።
እግዚአብሔር ከኛ ጋር ነው። እዛ ሄደን ምን እንደሚፈጠር የምናውቀው ነገር የለም። ምን ሊፈጠርብን ምን ሊከሰት እንደሚችል ምንም የምናውቀው ነገር የለም። ምንድን ነው እየተደረገ ያለው?
ማለት ምን ያህል እርግጠኛ መሆን እችላለሁ? እንደነገርኩ እዛ ሄዱ ሰዎች ተመልሰው አያውቁም። ለአንተስ ምን አይነት guarantee ነው የምሰጠው?
ያስፈራል። ግን ምንድን ነው ነገር?
የሚያስፈራ ነገር የለም። አጉል ሰዓት መጣችሁ። እንግዲህ ይሄ አሁን ሰው ከገባ ሰው ካየ የሚበላሽ ነገር ነው። በኩር ልጅ ያልሆነ ሰው እሷን ማግባት አይችልም። የመጀመሪያው እሱ መልካም ነው።
እንደዚህ አይነት ስራ ላይ ያሉ ሰዎች ምንም አይነት ነገር ከማድረግ ወደኋላ የማይሉ ስለሆነ በጥንቃቄ ስራችሁ እንድትሰሩ እፈልጋለሁ። ማንም ሰው ስህተት እንዳይፈጠር። አሁን እንግዲህ እንዳሳየችኝ ከሆነ እዛ ጋር ነው ያለው ሰውየው።
ቅድም የመጣችሁባት መንገድ አለች አይደል? ያቺ እኮ ለዛ እኮ ነው በዚህ ጋር ያልኩሽ።
በሱ መመለስ ስለማይቻል እሺ።
በዚህኛዋ ጋር ስትሄጂ ይችኛዋ መንገድ በዛ ጋር ነው የምትወስደው።
እሺ።
ድሮ የምታውቂያት መንገድ እንጨት አለቻ ትልቋ፣ እሷን ስታልፊ እንዲነክተሽ ለፊ፣ ሳትነኪ እንዳታልፊ።
እሺ።
እንዴ እዛ ጋርም ጉድጓድ እኮ አለ።
አዎ አሉ። ይሄ ትንሽ እዚች ጋር እቺ ዛፍ ትታያለች። እቺ በምክንያት ነው እዚህ ጋር መሀል ላይ የሆነችው እና እየጨለመ እየጨለመ ይሄዳል። ይሄ አየሁ፣ ይሄን ትንሽ ከጊዜያት በኋላ ነው ማወቅ የምትችለው።
የተቆፈረው ጉድጓድ ስድስቱ የነሱ ነው።
ስለዚህ
በእኔ በኩል በትንሹ 18 ሰው መገበር ነበረበት እና ጉድጓዱን ብትቆጥረው 18 ነው። ማለት የፍቅር ጓደኛ ሊሳስብ ነው እናንተን ፍቃድ ጠይቄ አይደለ?
አዎ እውነት ነው።
አዎ እሱን እንደ ፍቅር ጓደኛ ሊይዘው ስላሰብኩኝ ላስፈቅድህ መጣሁ ነው።
ና ና፣ ቦታው ላይ ና፣ ቦታው ላይ ና። ከተሳሳትክ ይኸውልህ ብዙ ነገር ይፈጠራል እዚህ ጋር። ቦታው ላይ ና፣ ቦታው ላይ ና። እግርህን አትውሰድ። ቀጥታ ይሄን መንገድ ለመጓዝ በእሷ መንገድ ነው የመጣኸው። በእሷ መንገድ እስከመጣ ድረስ ደግሞ እሷ የምትከተለውን ነገር ያው ለመከተልና የሚያስከፍለውንም ዋጋ እንኳን ቢኖር እንኳን ለመክፈል ዝግጁ ነኝ ትላለህ ወይ? ምን ያህል ዝግጁ ነህ? እያንዳንዱን ትርጉም ማወቅ የምትችለው ወደ ውስጥ በደንብ ስትገባ ስትቀላቀል ነው ወደኛ። ይሄ ሚስጥር ሁሉም ነገር ይኸውልህ፣ ያኛው ሞላ ያለ ነው፣ ሰማያዊ ነገር ነው። ይሄ ጎደል ያለ ነው እንደምታየው ውስጡ እጽዋቶች አሉት። ከዛ ወደዛ ደግሞ ያሉት በግማሽ በግማሽ አሉ። እነዚህ ሁሉ የራሳቸው የሆነ ትርጉም ስላላቸው።
ታዲያ ጩቤ ለምን አስፈለገ?
ጩቤ አይደለም፣ ሃይማኖታዊ ስርዓት የምናስኬድበት በመንፈሱ የተመረጠ እቃ ነው እንጂ ጩቤ አይደለም። አንቺ ምንድን ነው ይዘሽ የመጣሽው?
አንተ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽብኝ?
ልቀቃት፣ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽው?
አትንካት፣ ወደዛ።
እዚህ ውስጥ አትግባ። እኔ በዛ ጋር ነው የምሆነው።
ቀኝ በኩል ነው መሆነው።
እኮ አንተ ማየት እንድችል በዚህ በኩል እንደዚህ። ከትርሲት አክሊሉ የተወሰደው የዘረመል ናሙና ከአቶ ዮናስ ጋር
ምን ማለት ነው? ምን ስንት ምን እንዴ? ምንድን ነው? ቆይ መጀመሪያ እስኪ አናግረኝ መጀመሪያ።
ወላጅ አባትሽ ባይሆን ምን አይነት ስሜት ይሰማሻል? እነዚህን ፓስፖርቶች አንተ ማን ስለሆንክ ነው አዘጋጅተህ ይዘህ የመጣው? ንገረኝ።
ብዙ ጊዜ ማለት የሞት እንትን ያጋጥማቸዋል። እየሞቱ ነው በቃ መረጃ ስሰማ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ የደረስንበት ሁኔታ ወይም ደግሞ ዛሬ እንግዲህ እየተከታተል የነበረው ልጅ የሄለን የግል ሹፌር ወይም ደግሞ ከሄለን ጋር ተቀናጅቶ እየሰራ ያለ ሰው ነው ተብለን እንግዲህ መረጃ ደርሶን እየተከታተልነው ነበር። አሁን እሱ ወደ ገባበት ግቢ በር ላይ ሆኜ ነው ለእናንተ intro እየሰሩ ያለሁት። ምንድን ነው ሄለን ወይም ደግሞ እኛ የምንከታተላት ሞታለች የተባለችው ስራዋ ወይም ደግሞ የምትሰራቸው ነገሮች በሙሉ አሰቃቂና አጸያፊ የሆነ ስራ የምትሰራ የነበረችው ሄለን ለእኔ ፍቅረኛ የነበረች ህይወቴን ሙሉ ነገሬን ሰውቼ ለዚህ ስራ ብዙ ነገሬን ያጣሁበት ወይም ደግሞ እሷን ለህግ አካል አሳልፌ ለመስጠት ስል የሰራሁትን ስራ ሁሉ በባዶ ያስቀረችኝ ወይም ደግሞ የሰራሁትን ስራ በሙሉ መና ያስቀረች ሴት ሙሉ ለሙሉ እንግዲህ ፊቷን surgery አሰርታለች የሚባል መረጃ እንግዲህ ወይም ደግሞ ልታሰራ ሄዳለች የሚባል ከልጇ የመጣ information ነበረ። ልጇም እንግዲህ still ድረስ እየተባበረችን ያለውን መረጃ ሙሉ ለሙሉ ያገኘ ነው እንግዲህ ከገዛ ከሄለን ልጅ የተፈጠረ ነገር ነበርና አሁን እንግዲህ በክትትላችንም መሰረት ያ የተባለው የራይድ ሹፌር ወይም ደግሞ የሄለን የግል ሹፌር እዚህ ግቢ እንደገባና ግቢ ውስጥም ደግሞ እንግዲህ ሌላ መውጫ በር ምንም ስላሌለ ከበሩ አጠገብ ቆሜ ለእናንተ intro ሰርቼ ሰዎችም ደግሞ እንግዲህ አንዳንድ ነገሮችን እያስተካከሉ ይገኛሉ። በመግባት ምን ይፈጠራል፣ ያ ልጅስ ምን እየሰራ ነው፣ ምን ሊፈጠር ይችላል የሚለው ነገር አብረን የምንከታተል ይሆናል። ውድ ቤተሰቦች እስከዛው ድረስ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ እላለሁ። ዛሬ ግን የእውነት እንደምናስበው ይሄ ልጅ የሄለን ሹፌር ከሆነ ሄለንን የምናገኝበትና እናንተም እስከዛሬ የጓጓችሁበትን የዚህን ወንጀል መጨረሻ የሚባልበት case ወይም ደግሞ መጨረሻ የሚባልበትን ስራ ለእናንተ የምናስተላልፍ ይሆናል። ውድ ቤተሰቦቼ ከኔ ጋር በጸሎትም ሆነ በሀሳብ ከጎኔ እንድትሆኑ እፈልጋለሁ። እንግዲህ የምናወራችሁ ሰዎች አሉ በውስጥ መስመር ብዙ ነገር እናንተም ሀሳብ አስተያየቶቻችሁን የምታስቀምጡልን ሰዎች አላችሁ። እናንተም እንግዲህ የምትሰጡንን ምስጋና፣ አስተያየት፣ ብዙ ነገሮችን ተቀብለናል። እግዚአብሔር ያክብርልን። እናንተም የምትሉን የምትጠቁሙን ነገር ለእኛ የምትሰጡን ሀሳቦች በጣም ጠቃሚ ናቸውና ሀሳባችሁን ይበልጥ comment ላይ ያስቀምጡልን፣ ለብዙሃን እንዲዳረስ share አድርጉልን። ቀጥታ እንግዲያው ወደ ቤት በመሄድ ልጁ ምን እየሰራ ነው፣ ማን ነው፣ ወይም ደግሞ ያ የራይድ ሹፌር የተባለው ምን አይነት ስራ እየሰራ እንዳለ፣ አሁንስ ደግሞ እዚህ የመጣበት ጉዳይ ምን እንደሆነ በትክክል እናጣራለን። የሚፈጠሩትን ነገሮች በሙሉ እንድትከታተሉ እንፈልጋለን። ከኔ ጋር ቆዩ። ሰላም፣ እንዴት ነህ?
ሰላም ነው።
ሁሉ ሰላም?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አንዴ ላወራ ፈልጌ ነበር።
ማለት ስለምንድን ነው የምታወራኝ?
እንዴ ስለ ስራ ጉዳይ አንተ ማውራት እንዳለብኝና አንተ ልትተባበረኝ እንደምችል ተነግሮኝ ነበር።
ስለምንድን ነው የምተባበረህ? ማለት ከኔ ጋር የምትተዋወቀው ነገር አለ? ታውቀኛለህ?
እሱን እንግዲህ ቁጭ ብለን ገብተን ካወራን በኋላ አይሻልም?
አይደለማ እንዴ፣ ማንነትን ሳላቅ እንዴት ነው ወደ ቤት ማስገባ?
ምን ወንጀለኛ አይደለም፣ ምን ችግር አለው?
ወንጀለኛማ እንዳልሆንኩ አውቃለሁ፣ ግን እንዴ ምንድን ነው ማስክ አድርገህ ስልክ ይዘህ ካሜራ ይዘህ ምንድን ነው?
እኮ ታዲያ ምን ያስፈራል?
ምን አውቃለሁ እኔ።
አሁን እዚህ ጋር አንተን የሚያስፈራ ነገር የለም። ቁጭ ብለን
እኮ የሚያስፈራኝ ነገር የለም፣ ግን ይኸውልህ ከአንተ ካሜራ ይዘህ ነው የመጣኸው፣ ማስክ አድርገሃል፣ ማን እንደሆንክ ማንነትን አላውቅም። ስለዚህ የማላውቀውን ሰው ደግሞ ቤት አስገብቼ ስለምንድን ነው የምናወራው? እኔ እናንተ
በስነ ስርዓት ላውራት እየሞከርኩ ነው። ግባና ቁጭ ብለን እናውራ።
እኮ ማነህ? ምንድን ነህ? ይሄ ካሜራ ደግሞ ምንድን ነው?
ገብተን ቁጭ ብለን ካወራን በኋላ ወይም ደግሞ ከገባን በኋላ ብናወራ አይሻልም?
ገብተን በሰላማዊ መንገድ ማውራት ከፈለክ ይሄ ካሜራ ምናምን ይዘህ የመጣኸውን ነገር አጥፋና ወደ ውስጥ ገብተን ማውራት እንችላለን።
ስለዚህ አሁን በሰላማዊ መንገድ አታስገባኝም ነው?
እኮ ማነህ? ምንድን ነህ? ከየት ነው የመጣኸው?
እንዴ ሳላቅ እንዴት ነው ወደ ቤቴ ማስገባ? ማን የላከ?
ግባ ሂድ፣ ግባ።
ይኸውልህ ይኸውልህ ህግ ባለበት ሀገር ነው።
ግባ ሂድ።
ይኸውልህ
አንተ ግባ ብያለሁ።
ካሜራውን አስጠፋልኝ። እሺ ካሜራውን አጥፋ መጀመሪያ።
ቁጭ በል።
እሺ።
ቁጭ በል። ምሩም ያዘልህ።
ይኸውልህ የሰው ቤት ዝም ብለህ ገብተህ እየተናገርከኝ ነው ያለው። የኔ ወንድም ብትወጣልኝ ትችላለህ። ካሜራውን አስጠፋልኝ።
ትሰማኛለህ? ከጀርባ የሚያሉት የህግ አካላቶች ናቸው። ሲጀምር እንድትረጋጋ እፈልጋለሁ። እምቢ ካልክ የማይሆን ነገር ውስጥ ነው የምትገባው።
እንዴት ብዬ ነው የምረጋጋው? ቤቴን ገንጥላችሁ ገብታችሁ እንዴት ብዬ ነው የምረጋጋው?
አንተ ሰው ቤት እንግዳ ሲመጣ በእንደዚህ አይነት መንገድ ነው የምትቀበለው?
እኮ ሰላማዊ መንገድ ከሆንክ በሰላማዊ መንገድ ማውራት እንችላለን።
እኔ ስገባ ስማኝ፣ መጀመሪያ ስመጣ በስነ ስርዓት ነው እያወራሁህ ያለሁት።
ካሜራን አስጠፍተህ
ለመግባትም የጠየቅኩ ደግሞ በስትክክል ማለት ተገቢ በሆነ መንገድ እንድትፈቅድልኝ ነው በተደጋጋሚ የጠየቅኩ። ያንን አላደርግ ስትል ነው
እሺ ታዲያ ይሄ የደቀንከው ካሜራ ምንድን ነው? እሺ
ያ ካሜራ ለእኔ አስፈላጊ ስለሆነ ነው የተደቀነው።
እኮ ከኔ ጋር የሚያገናኘው ነገር ምን አለ? ካሜራ ድረስ ይዘህ ለመምጣት እስከ ያደረሰ እኔ ምንም የደበቅኩት ነገር የለም።
ምን ነው የሚያርበተብት? አንተ የደበቅከው ነገር አለ እኮ። የደበቅከው ነገር ካሌለ ለምንድን ነው እንደዚህ የምትሆነው?
እሺ ቆይ ሲጀመር ማነህ? ምንድን ነህ? ቤቴ ማን የላከ? እኔ እናንተ እንተዋወቃለን።
ስራ ምንድን ነው?
ስለ ስራዬ ምን ይመለከታል ነው ወይስ እቺንም ስራዬን ልታስነጥቀኝ ነው የመጣኸው?
ስራ ልታስነጥቀኝ ማለት እንግዲህ ውድ ቤተሰቦቼ ስለዚህ ልጅ የሰማናቸው ወይም ደግሞ እኛ ከምናውቃቸው መረጃዎች አንጻር ለእናንተ ማብራራት ስሞክር የራይድ ሹፌር እንደሆነና በራሱ መንገድ ስራውን እንደሚሰራ ነው። አሁን ይሄ ልጅ ተቀጣሪ ሆኖ እየሰራ እንዳለ ወይም ደግሞ የድርጅት ስራ ላይ እንደሚሰራ ሰው ስራ ልታስነጥቀኝ አይነት መልስ ማለት አንተ ተቀጣሪ ነህ? ስራ ልታጣ የምትችለው በምን መንገድ ነው?
ይኸውልህ የኔ ወንድሜ እኔ ምንም አይነት ስራዎች ልስራ አይመለከትህም። ገባህ አይደል? ዝም ብለህ የሰው ቤት ዘው ብለህ ገብተህ ስራ ምንድን ነው ማነህ ምንድን ነው ውድ ቤተሰቦቼ ምናምን። መጀመሪያ ማነህ ምንድን ነህ ራስህን ግልጽ አድርግልኝ። ከየት ነው የመጣኸው? ሲቀጥልስ ይሄ ካሜራ ምንድን ነው?
እኔ ማወቅ ነው የፈለከው?
ከአንተ ጀርባ ያሉት ኃይሎችም ምንድን ነው አሉ ምናምን የህግ አካላት አሉ ምናምን ስትል እያስፈራራኸኝ ነው ጭራሽ በቤቴ።
እኔ ማወቅ ነው የፈለከው?
ናው አንተን ማወቅ ነው የፈለግኩት። ማን ነህ?
እኔ መርማሪ ጋዜጠኛ ነኝ።
እሺ መርማሪ ጋዜጠኛ ምንድን ነው? ምን ፈለክ? ቤቴ ድረስ እንደዚህ ገንጥላችሁ እስክትገቡ ያደረሳችሁ የሰራሁት ወንጀል አለ
የሄለን ሹፌር መሆንን ሰምተናል።
ማለት?
ምን ያስደነግጣል?
አይ እኔማ ምንም የደነገጥኩት ነገር የለም። ሄለን ስትል ነው። ሄለን የሚባሉ ብዙ አሉ እዚህ ሀገር ውስጥ በቁጥር በጣት የሚቆጠሩ ሄለን የሚባሉ አሉ።
እሺ ስማቸውም የሚያስደነግጡ አሉ አይደል?
ስለዚህ እ?
ስማቸውን ስትሰማ ለራሱ እንደዚህ የሚያስደነግጡ አሉ።
ኧረ እኔማ ምንም አልደነገጥኩም እኮ።
ትሰማኛለህ? እኔ ከአንተ ጋር ምንም አይነት ሰጣ ገባ አልፈልግም። ልጎዳህም አይደለም የመጣሁት እና እንድትተባበረኝ እንድታግዘኝ፣ እኔም ደግሞ አንተን ልተባበር ነው የምፈልገው። ከጀርባ የምታያቸው የህግ አካላቶችም ከአንተ ጋር ምንም አይነት ወንጀል ውስጥ መግባት አይፈልጉም። እምቢ ብለህ ግን በራስህ መንገድ የምትንቀሳቀስ ከሆነ ስለሚደርስብህ ነገር አይመለከተኝም።
ስለምን እያወራህ እንደሆነ ምንም አልገባኝም።
ገብቶሃል?
በቤቴ እያስፈራራኸኝ ነው መተህ ልረዳህ ነው ምናምን እያልከኝ ነው።
እኔ ላስፈራ እስካሁን ድረስ በትህትና እያወራሁህ ነው ያለሁት።
እግዚአብሔር የተመሰገነ ይሁን። የምሰራው ስራ በቂ ነው። ያንተ እርዳታም ይዛችሁ የመጣችሁ ሰዎች እርዳታም አያስፈልገኝም። አሁን እባክህ ቤትን ለቀህ ውጣልኝ።
በዚህ መንገድ ብናወራ የተሻለ ይመስላል።
እሺ እሺ፣ ምንድን ነው የፈለግከው? ግልጽ አድርገህ ንገረኝ። ከኔ ምንድን ነው የፈለግከው?
ሄለን የምትባል በብዛት የግል ሹፌሯ ድረስ እስከ መሆን ድረስ እያገለገልካት ያለኸው አንተ መሆንህን አጣርቼ ደርሼበታለሁ። ስራ ደግሞ የራይድ ሹፌር እንደሆንክና እዚህ ቤት በሳምንት ወይም ደግሞ በሁለት ሳምንት አንዴ እየመጣህ እንዳለ ተነግሮኛል። ስለነዚህ ጉዳይ ልትመልስልኝ የምትችለው ነገር አለ? ይኸውልህ አንተን መጉዳት ብፈልግ መውጫ መግባህን አውቀዋለሁ በደንብ። የምታደርጋቸው ነገሮች በሙሉ ጠንቅቄ ነው የማውቀው። አንተ መጉዳት ከፈለግኩኝ ማድረግ የሚከብደኝ ነገር አይደለም። እና አሁን ተረጋግቼ በዚህ መንገድ እያወራሁህ ያለሁትም መጫጫው አስፈላጊ ሆኖ ስላልታየኝ ነው።
ምናልባት ስለ እኔ የጠቆመ ሰው ወይም የነገረ ሰው ምናልባት ያልሆነ ነገር ነግሮህም ሊሆን ይችላል።
እሺ።
ግን እኔ በሰላማዊ መንገድ ህይወቴን የምመራ ሰው ነኝ። ስለዚህ ምንም አይነት ወንጀል ውስጥ የለሁበትም። ከምንም ነገር ጋር ተነካክቼ አላውቅም። የዕለት ጉርሴን ይዤ የምኖር ሰው ነኝ።
አከራዮችን እንግዲህ አንተ ከመምጣትህ በፊት አናግሬያቸው ነበር እና እነሱም የመለሱልኝ መልስ ከዚህ በፊት ስራን በምትሰራበት ሰዓት ወይም ደግሞ በምትንቀሳቀስበት ሰዓት ተገቢ የሆነን ስራ ትሰራለህ እና ሰዓትን ጠብቀህ ሰዓት አክባሪ እንደሆንክ በጊዜ እንደምትገባ፣ አሁን ላይ ግን ሲያሻ እኩለ ሌሊት እንደምትገባ፣ ከአከራዮች ጋር ለራሱ ሰላማዊ የሆነ ነገር እንዳሌለ ከዚህም ለመልቀቅ አንዳንድ ነገሮችን እያደረግክ እንዳለ ተነግሮናል። ይሄ ሁሉ የሆነ ነገር የራሴ ወይም ደግሞ እኔ የምፈልገውን ነገር የማድረግ መብት አለኝ ልትል ትችላለህ። እነዚህ የሆኑት ነገሮች በሙሉ ከምን የተነሱ ናቸው?
እኮ ልክ ነህ እንዳልከው፣ ያው ሹፌር ነኝ፣ በዛ ነገር ነው የምተዳደረው።
እሺ።
ስለዚህ ሹፌር እስከሆንኩ ድረስ ደግሞ ምናልባት አንዳንዴ እኮ ስራ አይኖርም ማለት ነው። ስለዚህ ስራ በጠረረ ጊዜ አንዳንዴ ወደ ራቅ ወዳሉ ሀገራትም ሊሆን ይችላል፣ ወደ ክልል እንደዚህ የመስራት ሁኔታ አለ። ስለዚህ ለዛም ነው 3 ቀንም 4 ቀንም እየቆየው የምመጣው፣ በዛ ሁኔታ ስለሆነ ነው። ከእለት እለት ደግሞ ኑሮዬን ማሻሻል አለብኝ። ስለዚህ የተሻለ ነገር ሳገኝ ወደዛ መሄድ አለብኝ እንጂ ሁሌ
ስለዚህ አሁን አንተ ስራ ወይም ደግሞ ስራህን እንደ በፊቱ አልቀጠለልኝም ብለህ ምንም አይነት ወንጀል ከመስራት ወደኋላ አልልም ነው እያልከኝ ያለው?
ይኸውልህ ምንም አይነት ወንጀል ከመስራት ወደኋላ ማለት አለማለት አይደለም። የተሻለ ስራ አገኘው ማለት ለምሳሌ ከዚህ ራቅ ወዳለ ቦታ
እኔ አሁን ሰው ግደልልኝና እኔ ገንዘብ እከፍላለሁ ብለህ ትገልልኛለህ ማለት ነው?
በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው የምታወራው አንተ?
ለምን ነው የምታመጣው? ለምን ማለት እንደዚህ አይነት ነገር እንደማትሰራ ወይም ደግሞ ከወንጀል ነፃ የሆንክ ሰው ለማስመሰል ለምንድን ነው የምታመጣው?
ሲጀመር አንተ ያለምንም ማስረጃ እንዴት ነው ወንጀለኛ እያደረግከኝ ነው እኮ አሁን እየተናገርክ ያለው ማለት ነው።
ማስረጃ ነው የፈለከው? ማስረጃ ነው የፈለከው?
እሺ ምን ማስረጃ አለሽ?
የራይድ ሹፌር ነው ወይም ደግሞ ከራይድ ድርጅት ጋር እንግዲህ አብራችሁ እንደምትሰሩ deal እንደነበራችሁ ነገር አይደለ?
አዎ እሱ እውነት ነው። እሺ እና
አሁን ከዛ አቋርጠ በራስህ እንግዲህ የግል ሹፌር ሆነ እየሰራ እንዳለ ነው መረጃ ያለኝ። ስለዚህ የምትዋሸው ነገር ወይም ደግሞ አሁንም ከእነሱ ጋር ነው የምሰራው ካልከኝ ልታሳየኝ ትችላለህ?
ይኸውልህ ምናልባት እውነት ነው ልክ ነህ።
ልታሳየኝ ትችላለህ ወይ? አሁን እንግዲህ እኔ እናንተ በሰላም አውርተናል፣ መጨቃጨቅ የለብንም ብያለሁ አይደለ? እኔ ምንም አይነት ሌላ ጉዳት እንዲደርስብህ አልፈለግኩም። በዚህ መንገድ እንድናወራ ካልፈለግ ልንገር፣ አንተ አብረሃት የምትሰራት ልጅ ለሀገርም ሆነ ለኛ ትልቅ ጣጣ የሆነች፣ ሲቀጥልም ደግሞ እሷ ለደቂቃዎች በመንቀሳቀሷ ሀገራችን ላይ ትልቅ ወንጀል እየተሰራ እየተፈጠረ ያለች ሰው ነች። ስለዚህ ለዚህ ሁሉ ወንጀል መንስኤ የሆነችን ሴት ነው እየተባበርክ ያለው።
ይኸውልህ አሁንም ምንም ስለምታወራው ነገር ምንም አልገባኝም።
ልጨርስልህ።
ምናልባት አንተም የዚህ
ችግር የለውም። ስማኝ፣ እኔ አሁን ችግር የለውም።
አንተንም እንዳደርስ የምትፈልገው ቦታ ካለ ላደርስ እችላለሁ።
ስማን፣
ስሜ ቢኒያም ነው።
ቢኒያም፣ በእንደዚህ አይነት ጉዳይ እንዳንተ አይነት እንደዚህ ቀላል ውሸቶችን የሚዋሹ ሰዎች ይቅርና ሄለንን የመሰሉ ሰዎችን አልፈናል። ትሰማኛለህ? ስለዚህ እኔ አሁን ነገሮቹን እንድታውቃቸው ነው እየነገርኩ ያለሁት። በጣም ደክሞኛል። ትሰማኛለህ? እምቢ ካልክ አሁንም ደግሜ ልነግርህ እችላለሁ። ሄለን ማለት እሷን የተባበረ ሰው አይደለም፣ እሷን በቅርብ ርቀት የሚያውቋት ቤተሰቦቿ ለራሱ የገቡበትን ጣጣ እኔ ነኝ የማውቀው። አሁን አንተ maybe ማንኛውም ሰራተኛው እንደሚሰራ ስራ ነው እየሰራ ያለው ሹፌር ነኝ ምናምን ምናምን የምትላቸው ነገሮች ከምትሰራበት ራይድ ድርጅት ለራሱ ለቀህ ከእሷ ጋር የግል ሹፌር ሆነ መቀጠል ተገቢ የሆነ መረጃችን ነው። ሲቀጥልም ደግሞ የምትንቀሳቀስበትን የምትወስድባቸውን ቦታዎች በሙሉ ለወንጀል ስራዎች እየተባበርክ እንደሆነ ግልጽ ነው እና ከዚህ በላይ ብዙ ነገሮችን ባናወራ አስፈላጊ ከሆነም ደግሞ ክፍለ ሀገር ስላሉት እናትና አባትህ ማውራት ባለብን መንገድ ማውራት እንችላለን። መቼም አንተ በሰራቸው ስራዎች እናትና አባትህ ተጠያቂ እንዲሆኑ ካልፈለግ እነሱንም ተጠያቂ
ማለት አሁን ይሄ ልክ እያልክ ያለው ምንም አልገባኝም። ቤተሰቦቼ እዚህ ጋር ምንም የሚመለከታቸው ነገር የለም።
አንተ በሰላም መንገድ ከኔ ጋር ከጨረስክ አይመለከታቸውም። ካልሆነ ግን እኔና እነሱ ማውራት ባለብን መንገድ የምናወራ ይሆናል።
እንዴ ቆይ እሺ፣ ሲጀመር አሁን ስለ እኔ ህይወት ማን ነው እንደዚህ እንድታጣራ የላከ?
አሁን ስማኝ፣ ቤተሰቦቼ አሁን እናትና አባትህ እስከ ዛሬ የምትሰራው ስራ ለሀገራችን፣ ለባህላችን፣ ለምናወራው ነገር ለራሱ የሚሰቀጥጠንን ስራ የምትሰራ ሴት እየተባበርክ እንደሆነ ቤተሰቦች ሲያውቁ ምን አይነት መልስ የሚመልሱ ይመስላል? ሌላው ይቅርና ተወልደ ባደግክበት ሀገር ቤተሰቦች በሚኖሩበት ቦታ ላይ እንደዚህ አይነት ስራ ልጆቻችሁ ስለሚሰሩ ወይም ደግሞ በልጆቻችሁ ምክንያት እንደዚህ አይነት ጣጣ ውስጥ ገብታችኋል ተብለው ከዛ ሲወጡ የሚሰጣቸውን ስም የሚኖሩበትን በስተርጅናም ደግሞ እስር ቤት ለእስር ቤት እንዲንገላቱ የምትፈልግ ከሆነ አለመናገር ትችላለህ። ያንን አንተ ማስወራት ያለብን መንገድ አይጠፋንም። ሰማኸኝ?
እሺ፣ ወደ እኔ እንድትመጣ ይሄን ነገር እንድታጣራ የጠቆመ ሰው እሺ ማን ነው?
የሄለን ልጅ፣ የሄለን ልጅ። ምን ነው ደነገጥክ?
መቼም እንግዲህ አንተ ከልጇ ይልቅ ለእሷ አስባለሁ ልትለኝ ባልሆነ
እኮ ይኸውልህ አሁን እኮ እኔ በዚህ ሁኔታ ምንም የማውቀው ነገር የለም።
ምንም የማታውቅ ከሆነ እስቲ ስለምታውቀው ነገር አውራኝ።
እኮ ሄለን ብለሃል። ሄለን የሚባሉ ደግሞ እዚህ ሀገር ላይ ብዙ ሴቶች አሉ። እነዛን ሴቶች ስንቆጥር ልንውል ነው። ሄለን ከተባለ እኔ ብዙ ማደርሳቸው ሰዎች ይሆናሉ። ምናልባት አንዷ ከማደርሳቸው ደንበኛዬ ልትሆን ትችላለች።
ውድ ቤተሰቦቻችን እንግዲህ እስካሁን ከእሱ ጋር የነበረን ቆይታ ይህን ይመስል ነበር። እኔ ቀጥታ እንግዲህ ከእሱ ጋር የነበረኝ ቆይታ በማቋረጥ ክፍለ ሀገር ላሉት የህግ አካላቶችም ሆነ ከኔ ጋር ሆኖ ተባብሮ ለሚሰሩ ሰዎች ማስተላለፍ ያለብንን መልእክት አስተላልፈን ቤተሰቦቹን ማውራት ባለባቸው መንገድ ወይም ደግሞ እንግዲህ
እነሱን እዚህ ነገር ውስጥ አታካታችሁ። ከኔ ጋር ማውራት ያለብን ነገር ካለ ከኔ ጋር እንጨርስ እባክህን። እነሱን በዚህ መሀል አታስገባቸው።
እኔ ልጎዳ ስላልፈለግኩ ነው በዚህ መንገድ እያወራ ያለሁት። ተገቢ ከሆነ ግን ከዚህ በላይ ላወራ እንደምችል ደጋግሜ ነግሬያለሁ።
እሺ እውነት ነው እንዳልከው ሄለን የምትባል ሴት ልትኖር ትችላለች። ምናልባት ከማመላልሳቸው ወይም
ልትኖር ትችላለች አይደለም፣ የምታውቀውን ነገር እንድትነግረኝ ነው የምፈልገው።
ነገርኩህ እኮ ምናልባት አንዷ ደንበኛ ልትሆን ትችላለች። ሄለን የምትባል
ደንበኛ አይደለም። አንተ እኮ ሙሉ ለሙሉ አሁን ተቀይረህ የግል ሹፌር ሆናል አይደል? በእናትህ በሰላም እናውራ። እኔ አሁን እየነገርኩ ያለው አንተን መጉዳት ስላልፈለግኩኝ ነው ብያለሁ። ሰማኸኝ? አንተን መጉዳት አልፈልግም። በቃ እንደ ማንኛውም አንድ ወጣት እየተረዳሁህ ነው ያለሁት። ህይወትን ለማሸነፍ ያደረካቸው የተጠቀምካቸው ነገሮች ይኖራሉ። ያንን ነገር እስካደረግክ ድረስ ደግሞ ራስን ነፃ እንድታወጣ እድሉን እየሰጠው ነው። ከሄለን ጋር ምንድን ነው የምትሰሩት?
እሺ ያው ይሄ ሄለን ማለት እንዳልኩ ነው፣ አንዷ ደንበኛዬ ነች እንዳልኩ ነው። እና የምትፈልጋቸው ነገሮች ሲኖሩ አንዳንድ ቦታዎች
አንተ ልጅ ደንበኛዬ ነች አትበለኝ፣ ደንበኛዬ አትበለኝ። ሰማኛል?
እሺ፣ እሺ።
ደንበኛ አትበለኝ። የግል ሹፌር ናት።
አዎ የግል ሹፌር
የግል ሹፌር ናት። ስለዚያም ስለ ሄለን ነው የምትነግረኝ። ሰማኝ?
እሺ።
ከአሁን በኋላ ምንም አይነት ስህተት
እሺ፣ ተረጋጋና ተቀመጥ። እሺ።
የምፈልገው መልስ ብቻ ነው የምትነግረኝ። ሰማህ?
እሺ፣ እነግርሃለሁ እኮ ተቀመጥ።
የግል ሹፌር ነህ፣ ለዛውም የሄለን። ስለ ሄለን አውራኝ።
ያው መቼስ ስራዬን ታውቀዋለህ አይደለ? በዚህ ስራ ላይ እንደምተዳደር ታውቀዋለህ። እና ሁሌም ደግሞ ተመሳሳይ ነገር አንዳንዴ መኖር ከባድ ነው። ኑሮን ለማሸነፍ ስትል ከአንድ ስራ ወደ አንድ ስራ shift ማድረግ አለ
እኮ ኑሮን ለማሸነፍ ስትል የፈለግከውን አይነት ወንጀል ነው የምትሰራው።
እኮ እዚህ ጋር
ህይወትን በዚህ አይነት መንገድ ነው የምቀይረው።
እኔና አንተ እኮ ያልተግባባ ነው ነገር አለ። ምንም አይነት ወንጀል ውስጥ አልገባውም። እውነት ነው ሄለን ስለምትባል ሴት አውቃለሁ
እኮ እሱን ነገር
እና አንዷም ደንበኛዬ ነች፣ የማመላልሳት ሴት ነች። ስለዚህ በምትፈልግበት ሰዓት ትደውልልኛለች፣ የምትፈልገው ቦታ ይዣት እሄዳለሁ። ከዛ በኋላ እሷን አድርሶ መመለስ ነው እንጂ ስራዬ እሷ ምን ውስጥ ትግባ፣ ምን ትስራ፣ ምን ይሁን እኔ የማውቀው ነገር የለም። ግን በቃ የተሻለ ገንዘብ ስለምትከፍለኝ ያን ስራ አቁሜ ወደዛ ነገር ውስጥ ገባሁ።
እንዴት ነው ከሄለን ጋር የተገናኛችሁት?
ያው በአንድ አጋጣሚ ነው ይህን ስራ እየሰራው እንዳለ እንደዚህ ቦታ ታደርሰኛለህ ብላ አማከረችኝ። አደረስኳት እንደተባለ።
እሺ።
ከዛ በኋላ ረጅም ሰዓት ቆይታ ነበር እና የመጣችው የሄደችበት ቦታ ከዛ እስክትመጣ ድረስ እየጠበቅኳት ነበር እና ያው ጸባይን ተረድታ ለስራው ያለኝ ታታሪነቴን ይሄን ሁሉ ተመልክታ ያው ቀን በቀን እቺ የዕለት ጉርስ ማትሞላ ገንዘብህን ከምታገኝ የተሻለ ገንዘብን እየከፈልኩ ካለህበት የራይድ መስሪያ ቤትም ለቀ በግል የኔ ሹፌር ሆነኝ አለች። ስለዚህ እኔም ገንዘቡ የተሻለ ስለሆነ ኑሮዬንም ይቀይራል ብዬ ስላሰብኩኝ አይኔን ሳላሽ ነው የተስማማው።
ከዛ በኋላ በምን አይነት መንገድ ነበር የምትቀጥሉት?
ማለት ምንም በቃ እሷ ትደውልልኛለች፣ አደርሳታለሁ።
የት ነው የት ነው የምታደርሳት?
የምትፈልግበት ቦታ አሉ፣ የማደርሳት ቦታዎች አሉ። ለምሳሌ አንዳንድ የምትሰራባቸው ቦታዎች አሉ፣ ትላልቅ ሆቴሎች አሉ፣ እንደዚህ አይነት ቦታዎች አሉ። አደርሳታለሁ። የእኔ ስራዬ ምንድን ነው? እሷን ማድረስ፣ እስክትወጣ ድረስ ጠብቆ ወደ ቤት ማድረስ ነው እንጂ ሌላ እኔ ከእሷ ጋር ምንም የሚያገናኘኝ ነገር የለም።
እሷን
አሁን የማውቀውን ነገር ነግሬሃለሁ። ስለዚህ ቤተሰቦቼን እዚህ ነገር ውስጥ አታስገባ።
እኔ ገና ማውራት ይኸውልህ እኔ ከአንተ መስማት የምፈልገው ነገር እዛ በምትሄዱበት ሰዓት የምታወራህን ወይም ደግሞ አንተ ጋር ቁጭ ብላ የምታወራቸውን ስልኮች፣ የምትወስዳቸው ቦታዎች ምን እንደምትሰራ ሰማኸኝ?
እባክህ ማወቅ የምትፈልገውን ነገር አወቅ አይደለ?
በዛ ልክ አውርታ ተግባብታችሁ የእሷ ሹፌር እንድትሆን አደረገች ማለት ከአንተ ጋር ወይ ለየት ያለ ግንኙነት አላችሁ ወይ ደግሞ የምትነግርህ የምታውቀው ነገር አለ። ሰማኝ? ስለ ቀላል ወንጀለኛ አይደለም እያወራን ያለ ነው።
ሀገር ስላሰለቸች ወንጀለኛ ነው እያወራሁ ያለው። ሰማኝ መረው ፀጉር ምታሽ ለምን አትነግረኝም?
እውነት ነው እንዳልከው በማደርሳት ሰዓትም በመሀል የምታወራቸው ስልኮች አሉ እና አንዳንዴ ራሱ የማደርሳት ቦታዎች በጣም ትላልቅ ቦታዎች፣ የሚያስፈሩ ቦታዎች፣ የምትገናኛቸው ሰዎች ራሱ በጣም ከባባድ የሆኑ ሰዎች እንደሆኑ አውቃለሁ። ግን ምን ላድርግ፣ እኔም ለህይወቴ ፈራሁ።
ለህይወቴ ፈራሁ ማለት።
ስለዚህ ማለት ይሄን ነገር እንዳልናገር፣ እነዚህ ነገሮች ያሉባትን ነገሮች፣ የምትሰራቸውን ነገሮች እንዳልናገር አስፈራርታ ይዛኛለች። ያው ስለ ክፍለ ሀገር ስላሉ ቤተሰቦቼም ስለምታውቅ ይሄን ነገር ምናልባት እንዳልናገር በዛ ነገርም አስራ ይዛኛለች።
እንዴት ክፍለ ክፍለ ሀገር ስላሉት ቤተሰቦች እንዴት ልታውቅ ቻለች?
ማለት እሷ ወደ እኔ ስትመጣ ይሄን ነገር ሹፌሯም እንደሆን ስትፈልግ ስለ እኔ ብዙ ነገሮችን አጣርታ ነበር እና እዛ ቦታ ላይ አለ የተባልኩ ሹፌር ስለነበርኩኝ ስለዚህ ነገር አጣርታ ስለ ቤተሰቦቼ ስለ ሁሉም ነገር አጣርታ ነው እና
ካሉት ሹፌሮች አንተ ተመርጠህ በጣም ጎበዝ ሹፌር ሆነህ እንደ አዲስ አበባ አሉ ከሚባሉ ሹፌሮች አንተ ጎበዝ ነህ።
አዎ በስራዬ ማንም ነው የሚያውቀው። ውጭ ላይ ወጥተህ
አንተ ምን አባ ነው ያለው ነገር ለምን ለምን አባ ነው የማትናገረው?
ኧረ
ያለው አንተ ከማን በልጠህ ነው ሹፌር ለእሷ የተለየ ሹፌር የምትሆነው? ማን ስለሆንክ? ማን ስለሆንክ?
እሺ።
ያደረክላት ለየት ያለ ነገር ምንድን ነው? ምን አባ ስላደረክላት?
እሺ እነግርሃለሁ።
እኮ ምን ስላደረክላት?
እሺ እነግርሃለሁ። እሺ
ትሰማኛለህ? የምፈልገውን ነገር እንድትነግረኝ። አንተ ከማንም አባ ሹፌር በልጠህ ተመርጠህ አይደለም። የሰራህላት ለየት ያለ ወንጀል አለ። ትሰማኛለህ?
እኮ እሺ እነግርሃለሁ። እሺ
ተነስና ያለውን ነገር ንገረኝ። ምን አድርገላት ነው? ምን አድርገላት ነው? ለምን ነው የማትናገረው? ምን አድርገላት ነው? የመረጠች ምን ብትሰራላት ነው?
በቃ እሷ አንድ የምትፈልገው የሆነ በህገወጥ መንገድ እንዲሰራላት የፈለገችው ነገር ነበርና እሱንም በእኔ ቤተሰቦች ስም አድርጌ ከክፍለ ሀገር ብዙ ነገሮችን አስጨርሼ ለእሷ መታወቂያ አሰርቼላት ነበር።
እሱ ምንድን ነው? ቆይ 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 ቆይ፣ ማለት በእኔ ቤተሰቦች ስትል በአንተ ቤተሰቦች ምን አይነት መታወቂያ ልታሰራላት የምትችለው?
ማለት ያው አንዳንዴ ከዚህ ሀገር ለመውጣት የምትሞክራቸው መንገዶች አሉ አይደለ? በህገወጥ መንገዶች፣ ህገወጥ የሆነ
እኮ። ታዲያ ከአንተ ቤተሰቦች ጋር ምንም የሚያገናኘው ነገር አለ?
እና ሊሰራለት የሚችለው በእኔ ቤተሰቦች በኩል ስለሆነ በእሷ የምታውቃቸው ቤተሰቦችም ስለሌሉ የኔም ቤተሰብ በእነሱ ቤተሰብ አማካኝነት ተጠቅሜ።
እባክህ ነገር ነው ተወሳስበብኝ። የምፈልገውን ነገር በቃ ምንድን ነው ለማለት እየፈለክ ያለው ምንድን ነው? የአንተ ቤተሰቦች ከእሷ ቤተሰብ ጋር የሚሰራላት ነገር ምንድን ነው? ያ የምትሰራላት ነገር ምንድን ነው?
እሺ ይኸውልህ እኔና እሷ አንድ ነገር ተስማምተን ነበር። ማለት መታወቂያ እንዲሰራላት ፈልጋ ነበር። ማለት ያው ስሟንም መቀየር ስለፈለገች በፊት የምትታወቅበትን ስም መቀየርም ስለፈለገች ያን ነገር ደግሞ ከኔ ጋር ተነጋገርንና በእኔ ቤተሰቦች በኩል ተደርጎ ማለቅ እንዳለበት ተነጋገርን። ማለት እንዴት ነው የሚሆነው? የኔ እህት አለች። በእኔ እህት ስም ተደርጎ መታወቂያው ቤተሰቦቼን አሳምኜ ተናግሬ ያው የክፍለ ሀገር እንደሆነች ልጅ እንደሆነች ለማስመሰል ማለት ነው። ስለዚህ የኔ እህት መታወቂያ አለ። ቤተሰቦቼን አናገርኳቸውና ለእህቴ መታወቂያ እንደዚህ ማሰራት ፈልጌያለሁ። ስለዚህ ፎቶ ሳይደረግበት ቀጥታ ተመቶ ብቻ ማተም ተደርጎበት እንዲመጣ የሚባል ነገር ተደረገ። ከዛ ቤተሰቦቼን እንደምንም አስቸግሬ ከጨረስኩላት በኋላ የእሷ ፎቶ ተደረገበትና መታወቂያው በዚህ ሁኔታ አለቀ ማለት ነው።
መታወቂያ የት ነው ያለው?
መታወቂያው እንኳን ያው ዛሬም የሚገርም እንደ አጋጣሚ ስትመጣ እሷን እየጠበቅኩ ነበር። ከቅርብ ሰዓት በኋላ ከዶክተሩ ጋር መጥተው መታወቂያውን ልሰጣት አሁን እጄ ላይ ነው ያለው።
ማንን? ሄለንን ሄለን እዚህ ትመጣለች?
አዎ ከቅርብ ሰዓት በኋላ ትመጣለች። ያው ቅርብ ሰዓት ነበር በስልክ ያወራነው ተደዋውለን።
ትሰማኛለህ? አንዲት ለየት ያለ ነገር ለማሳየት ብትሞክር ሄለን የምታመልጥበትን ሁኔታ እኛ ላይ ለማመቻቸት ብትሞክር ውርድ ከራሴ። ሄለን አመለጠች ማለት እስከ ዛሬ የሰራችውን ወንጀል በሙሉ አንተ ነው የምትቀበለው።
እኮ እሺ ማለት ምንድን ነው ዋስትና? እሺ የኔሳ
ምንም አይነት ዋስትና አያስፈልግም። ምንም ከኛ የምትጠብቀው አንዳች ነገር እንዳይኖር ትሰማኛለህ? ከራስ አልፎ ቤተሰቦችን በወንጀል ማጨማለቅ ሳያንስ ከኛ ትብብር ትፈልጋለህ? በእህትህ ስም ለአንዲት ወንጀለኛ መታወቂያ ታሰራለህ?
እሺ ምን ላድርግ?
ምን አይነት ህሊና ቢኖር ምን አይነት ህሊና ቢኖር ነው?
እሺ በቤተሰቦች አስፈራርታኝ እኮ ነው።
በገዛ
ምን ላድርግ ታዲያ?
ታውቃለህ፣
አሁን text አድርግላቸው።
ቤተሰቦቼ ማለት ለእኔ ትልቅ ነገር ናቸው።
ስንት ሰዓት ነው የተቀጣጠራችሁት? አሁን አይመለከተኝም ስለ አንተ ቤተሰብ ነኝ። ትሰማኛለህ? ስንት ሰዓት ነው የተቀጣጠራችሁት?
እሺ አሁን ከአንድ ሰዓት በኋላ ትመጣለች። በዛ ሰዓት ነው የተቀጣጠርነው።
ይኸውልህ አንዳች ነገር ለመዋሸት እየሞከርክ ያለ ነገር ካለ ውርድ ከራሴ ነግሬሃለሁ። ሄለን ከማን ጋር ነው የምትመጣው? እስኪ
ያው ማለት እኔና እሷን ካገናኘን መጀመሪያ ካስተዋወቅን ዶክተር ጋር ነው እንደምትመጣ የነገረች።
እንጂ በቃ አንተ እንዳልከን እንደዚህ በራይድ ጉዳይ ማለት የተገናኛችሁት?
አዎ።
እሱም በሰፊው እናወራበታለን። ውድ ቤተሰቦች እንግዲህ አሁን እንደሚለው ከሆነ ከአንድ ሰዓት በኋላ ሄለንን የምናገኝ የሄለን እንግዲህ ያው እንደዚህ ደምድመን የምናወራበት ነገሮች ካለፉ ሳምንታቶቹ ወራቶቹን አስቆጥሯል። ማለት ስለ ሄለን ጉዳይ እንደዚህ sure ሆነን የምንናገራቸው ነገሮች አሁን ላይ የሉም። ብቻ በእግዚአብሔር እርዳታ ሙሉ ለሙሉ እዚህ ጋር የሚፈጠሩትን ነገሮች በሙሉ setup አስተካክለን እንጠብቃታለን። የሚመጣው አብሯት ያለውም ሰው ከጀርባችንም እንግዲህ ዛሬ የህግ አካላቶችን በማስተባበር እዚሁ አካባቢ ላይ ሰፈሩ ላይ ያሉትንም ጣቢያዎች በማናገር ያሉትን ትብብር እንፈልጋለን። ከዛን የሚፈጠረውን ነገር ሙሉ ለሙሉ ለእናንተ የምናስተላልፍ ይሆናል። አንተ እንዳልኩ ስልኳን ውድ ቤተሰቦች በቃ እንግዲህ ያው ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልኝ። ለአሁኑ ቪዲዮን አቋርጥና እንግዲህ setup ኣችንን ከሰራን በኋላ እነ ሄለን ከመጡ በኋላ የሚፈጠረውን ነገር አብረን የምንከታተል ይሆናል። እናንተም እንግዲህ በጸሎት ከጎኔ እንድትሆኑ ፈልጋለሁ። ከኔ ጋር ቆዩ።
ና ና፣ ቁም ቁም።
ግባ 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 ግባ።
ምንድን ነው?
ቁጭ በል። ማነው እሱ?
ምንድን ነው እሱ?
ሄለን የት አለች? ማን አንተ?
አንተስ ማን?
አንተ እኔ ላይ ነው ሙድ እያስክ ያለው? እኔ ላይ ነው?
ኧረ
ሄለን የት አለች ታዲያ? ሄለን የት አለች?
እሺ
ምን አባ ነው የምትደናበረው? ሄለን የት አለች?
ምንድን ነው እሱ?
ሄለን እሷ ነች?
አይ እኔ የማውቀው ይኸውልህ ሄለን ከእሱ ጋር ልትመጣ እንደምትችል
አንተ ይኸውልህ ነግሬሃለሁ። ምንም አይነት ውሸት አልፈልግም። የተፈጠረውን ነገር ንገረኝ።
እሺ
ሄለን ደግሞ የት አለች?
ምንድን ነው? አንተ ማን ነህ?
አንተ ማን ይለኛል? አንተ ራስህ ማን ነህ? ምን ትሰራለህ እዚህ? ምንድን ነው ያዝከው ፋይል?
እንዴት ምን ማለት ነው? ስነ ስርዓት
ይሄን አጣሩ።
ስነ ስርዓት። እሱ የግል እንትኔ ነው።
ስለ ስነ ስርዓቱ እንግዲህ በኋላ ላይ ከሚደርስብህ ነገር አንጻር አንተ ለራስህ ስነ ስርዓትን መረዳት ባለብህ መንገድ ትረዳለህ። ሰማኝ?
ምን ማለት ነው? ማን ነህ አንተ?
እኔ እንግዲህ መርማሪ ጋዜጠኛ ነኝ። አቤል እባላለሁ። እንተዋወቅ።
እሺ ምን ፈልግ?
ምን ፈለግክ ማለት እዚህ ምን ልትሰራ ነው የመጣው? ሄለን የት አለች?
መምጣት ማን ይከለክለኛል? እንደፈለግኩኝ የትም ቦታ መንቀሳቀስ የምችል ይመስለኛል።
ሰላማዊ ሰው ብትሆንና እንደፈለግክ የምትንቀሳቀሰው እንዳንተ አይነት ወንጀለኛ ከወንጀለኛ ጋር የሚተባበር ሰው ግን እንደ ልቡ መንቀሳቀስ የሚችል
ስለምን ነው የምታወራው?
ማለት ስለምን እያወራሁ እንዳለ አልገባህም ነው?
ስለምን ወንጀል ነው የምታወራው? ስለምን ወንጀል የምታወራው?
ማን ነው እሱ? ቢኒያም ተናገር። ማን ነው?
ያው እሱ ማለት ከሄለን ጋር ያገናኘኝ ሰው ነው። ዶክተር ነው።
ምን ዶክተር ነው?
ዶክተር ነው።
እሺ እናንተ ብዙ ጊዜ እንግዲህ ያው ከሄለን ጋር የሚሰሩ ዶክተሮች ምን አይነት የወረደ ስራ የሚሰሩ ዶክተሮች እንደሆኑና የብዙሃን የሕክምና ባለሙያዎችን ስም ለማጥፋት የተዘጋጁ መጥፎ ስራ የሚሰሩ እንግዲህ አንድ እንግዲህ ይሄ ዶክተር ነው ማለት ነው።
ስነ ስርዓት ምንድን ነው የምትለው? እኔ ዶክተር ቸርነት ምን አይነት ስራ ሰርተሃል ነው የምትለኝ? ምን አይነት የምን ወንጀል ነው የምታወራው? እንዴት አይነት ነገር ነው የምትለኝ?
ዶክተር ቸርነት ምን ነው የምትሰራው እዚህ?
እዚህ የመምጣት
ዶክተር ከሆንክ ትሰማኛለህ? ዶክተር ቸርነት በክብር ስም ላውራ። ዶክተር ቸርነት እዚህ የመጣው ለምንድን ነው? ሲቀጥልስ ደግሞ ከኔ ለማምለጥ መሮጥ ያስፈለገበት ምክንያት ምንድን ነው?
ይሄን ለአንተ መግለጽ አስፈላጊ ነው?
ለእኔ አስፈላጊ ካልሆነ ከኔ መሸሹስ አስፈላጊ ነው?
ማን ነው ከአንተ የሸሸው?
ካልሸሸ ታዲያ ለምን አሯሩጬ ያዝኩ?
አንተ እኮ ነህ አላስፈላጊ ነገር እያደረክብኝ ያለኸው።
ትሰማኛለህ ዶክተር? እኔ ተገቢ በሆነ መንገድ ጠበቅኩ። እንኳን በሰላም መጣ ስል ልክ እኔም በምታይበት ሰዓት ፊትን አዙረህ መሮጥ ስትጀምር ነው ተከታትዬ ያዝኩ። ሰማኝ። ከዛ ውጪ ስትመጣ የተሳደብኩ ነው ልመታ የሞከርኩ ነው ያደረግኩት ነገር ነበር? እንድትሸሽ ያደረግኩበት ነገር አንዳች ነገር ነበር?
የለም የለም፣ እኔ አልሸሸውም።
ታዲያ ቀረስተ ነው ለማምጣት ነው የምትሄደው?
እንትን ነው የምትለው?
ልሸሽን ካልሞከርክ ምን ልታደርግ ነው የተመለስከው?
ምንድን ነው የምትለኝ? ምን ፈልገህ ነው እንደዚህ የምታናግረኝ?
ሄለን የት አለች?
ሄለን ማን ናት?
ዶክተር ሄለን
ምን ትሰራላለች? ለምን ፈለካት?
መቼም ወንጀለኛ መሆኗን ከአንተ የበለጠ የሚያውቅ ሰው አለ ብዬ አላስብም። ምን ነው
ስነ ስርዓት፣ ንግግርህን አስተካክል።
አሃ ወንጀለኛ አታውቅም ነው?
ስለምን ወንጀል ነው የምታወራው?
አንተ ወንጀለኛ መባልም አትፈልግም፣ ስለ ወንጀለኛም አታውቅም። ምንድን ነው የምታውቀው ታዲያ አንተ?
ስለምን ወንጀል ነው የምታወራው? ስለምን ወንጀል ነው የምታወራው? ምንድን ነው የምትለው?
ሄለንን አታውቃትም?
ሄለንን አውቃታለሁ።
ሄለን የት ነው ያለችው? እኔ የምፈልገው እሱ ነው።
የት እንዳለች እኔ የት ላውቅ እችላለሁ? እንዴት ላውቅ እችላለሁ? ምን አይነት ጥያቄ ነው?
ዶክተር ቸርነት
ምንድን ነው የሚለው?
ከእሱ ጋር በምን አይነት መንገድ ነው የተዋወቃችሁት? ቢኒያምን የት ነው የምታውቀው?
አልገባኝም። ምን ፈልጎ ምን እንዲህ አይነት ጥያቄ ሊጠይቀኝ እንደቻለ አልገባኝም።
እሱ ቤትስ የመጣህበት ምክንያት ምንድን ነው?
እኔ እሱን የማግኘት ግላዊ መብት እንዳለኝ ልነግርህ አስፈላጊ መስሎ አይታየኝም።
እንደዛም ከሆነ እኔም ልነግር አስፈላጊ ሆኖ የማይታየኝ ነገር የሄለን የግል ሹፌር ጋር ምን ልትሰራ እንደመጣ ወይም ደግሞ ከሄለን ሹፌር ጋር ያለን ግንኙነት ለአንተ ማብራራት የሚጠበቅብኝ አይመስለኝም።
ከእሱ ጋር የምገናኝበት የተለያየ አይነት ጉዳይ ሊኖረኝ ይችላል።
ቢኒያም ሌላ የምትገናኙበት ጉዳይ አላችሁ? ይኸውልህ አንድ ባንድ ማውራት ያለብንህን ነገር አውርተናል። ስለ ራስ ብቻ ሳይሆን ስለ ቤተሰብም ማንም ሰው እዚህ ጋር ሊጎዳ አይችልም። ሰማኝ። እኔ ግን ምን ያክል ድረስ ሄጄ ተጉዤ ልጎዳ እንደምችል ታውቀዋለህ። አስፈላጊ ከሆነ አንተ ላይ ብቻ ሳይሆን ቤተሰቦችም ላይ ይሄን እያሰብኩበት አውራ።
እሺ ይሄ ዶክተር ቸርነት እንግዲህ ከዚህ በኋላ እኔ ነገሩንም መሸከም ይሄን ሚስጥር ተሸክሞ መቆየትም አልፈልግም እና ያለውን ነገር ዛሬውኑ ተናግረን በቃ መቀጣትም ካለብን በምንቀጣበት መንገድ ብንቀጣ ይሻላል እንጂ እኔ ይሄን ሁሉ ነገር ተሸክሞ ከዚህ በኋላ መኖር አልፈልግም።
ስለምንድን ነው የምታወራው?
ስላለው ነገር፣ ስለ ሁሉም ነገር፣ ስለምንሰራው ስራ፣ ከሄለን ጋር ስለሚያገናኘን ነገር እያንዳንዱን ነገር ነግሬዋለሁ። በቃ እኔ ከዚህ በላይ ይሄን ነገር መሸከም አልፈልግም። እዚህ ነገር ውስጥ መቆየት አልፈልግም። በቃ
ስንት ነገር ተከፍሎ ስንት ነገር ተነግሮ እንዴት እንዲህ አይነት ነገር ታደርጋለህ?
በቃ እኔ አልችልማ። በቃ በቤተሰቤ በሁሉ ነገር እየመጣብኝ ስለሆነ ስለምንሰራው ነገር፣ ስለ ሁሉም ነገር፣ ዛሬ ስለምትመጡበት ምክንያት ስለ እያንዳንዱ ነገር ነግሬዋለሁ። እኔ በቃ አልችልም ከዚህ በኋላ። እርሱም ዶክተር ቸርነት ይኸውልህ
ይሄ ነው በቃ አንተ መጨረሻ ይሄ ነው።
በቃ ይበቃኛል። እኔ ከዚህ በላይ
ያንተም መጨረሻ ዛሬ ነው። ከእኔ ጋር ማውራት ትችላለህ ዶክተር ቸርነት። እሱ ላይ አታፍጥጥ። እሱን ምንም ማድረግ የምትችለው ነገር የለም።
እሺ ምንድን ነው የምትለው?
ቦርሳውን በርብረናል። የተለያዩ አይነት መድኃኒቶች ነው ያገኘነው። ብዙ አይነት መድኃኒቶች አሉ፣ የሚቀባቡ የሚወሰዱ ብዙ አይነት ነገር ነው ያለው። እስኪ ስለሱ ይናገር።
ምንድን ናቸው ያስካቸው መድኃኒቶች? መቼም አንድ ዶክተር የግል ቦርሳ ውስጥ መድኃኒቶች ወይም ደግሞ supplement ኦችን ይዞ መንቀሳቀስ መብት አለው ልትለኝ ይሆናል።
Normally እንደዚሁ ዕለት ተዕለት የምጠቀምባቸው የተለያዩ patient ኦች
Okay፣ የግል patient ኦች አሉ።
የምገለገልባቸው material ኦች ናቸው። ምንም
Okay፣ እሱን ልታክመው ነው እዚህ ቤት ይዤ የመጣው ነው ወይንስ ከሄለን ጋር ያሰባችሁት እቅድ አላችሁ? አሁን እሱ አይመለከተኝም፣ የራሱ ጉዳይና እዚህ የመጣህበት ጉዳይ ምን፣ እዚህ ምን ልትሰራ ነው የመጣው ወይንስ ቢንያምን ለማከም ነው የመጣው?
Patient አለኝ ፊቷን surgery የተሰራች ለእሷ የሚሆን መድኃኒት ይዣለሁኝ። በሱ በኩል እንዳቀብላት ነው የተነጋገርነው።
ምን
እዚህ የመጣሁበት ምክንያት እሱ ነው።
እንዴ እናንተ የምትሰሩትን ስራ ላይ እኔም በመሀል ጣልቃ ለምን ታስገባኛለህ ዶክተር ቸርነት? ሲቀጥል ይኸውልህ ስለ እያንዳንዱ ስለሰራው ነገር አሁን አልተናገርክም አይደል? ሆስፒታል ውስጥ ምን አይነት ስራ ከሄለን ጋር እንደምትሰሩ እኔም አውቃለሁ
ተነጋግረን ሁሉንም የጨረስን መሰለኝ።
እኮ። ስለዚህ እያንዳንዱን ነገር ወደ እኔ ማዞሩን ተዋ።
ምንም ያዞርኩት ነገር የለም። ሁሉን ነገር አንተ በጠንቅቀህ ታውቀዋለህ።
ሲቀጥል ትክክለኛ የሆኑ መድኃኒቶች ሆስፒታል ያሉትን እነሱን በማውጣት ሄለን የምታስመጣቸውን expire date የሆኑ መድኃኒቶችን ሆስፒታል ውስጥ እያስገባ እንደሆነ እሱንም ማወቅ ካለበት ይኸው በዚህ አጋጣሚ ማወቅ አለብህ።
ከሄለን ጋር ህገወጥ መድኃኒቶችን ሆስፒታል ውስጥ እያስገቡ ሆስፒታል ውስጥ ያሉ ትክክለኛ መድኃኒቶችን ህጋዊ የሆኑ መድኃኒቶችን እያስወጡ expire date ጊዜያቸው ያለፈበት ለታማሚዎች እንደምትሰጡ ይኸው በዚሁ እንዲያውቅልኝ እፈልጋለሁ።
ስለምንድን ነው የምታወራው?
ስለዚህ እያንዳንዱን ነገር
አንተ የት ያወቅከውን ነገር ነው የምታወራው? የት ያየኸውን ነገር ነው የምታወራው?
አውቃለሁ። እያንዳንዱ በስልክ የምታወሩትን እያንዳንዱን ነገር ቀድቼ አስቀምጫለሁ በስልክ።
በቃ።
እና ታዲያ ይሄ ሁሉ ነገር ሲመጣ ወደ እኔ ማዞሩ መፍትሄ ይሆናል?
የሚናገረው ነገር ትክክል አይደለም። ዝም ብሎ ነው እያወራ ያለው ነገር።
ካልፈለግ እያንዳንዱ ነገር ስልኬ ላይ record አድርጌ አስቀምጫለሁ። ስለሚሰሩት ስራ፣ ስለ እያንዳንዱ ነገር ይኸው ማየት ትችላለህ።
ዶክተር ቸርነት።
አቤት።
በነገራችን ላይ ሄለን ስለምትሰራቸው ስራዎች በሙሉ የምታውቅ ይመስለኛል።
ስለዚህ አሁን ላይ የበሰበሰ ምንም ዝናብም አይፈራም። ስለዚህ ሁሉም ነገር እያንዳንዱ አንድ በአንድ እየተጋለጠ ስለሆነ ውሸት ደብቀን ከዚህ በኋላ እያስመሰለ መኖር በቃ። እኔ ከዚህ በኋላ
ዶክተር ቸርነት፣ እኔ አሁን ከአንተ ጋር ብዙ መጨቃጨቅ አልፈልግም። ልጁም እንዳታፈጥበት።
እሺ።
ሰማኸኝ? ከሄለን ጋር የት ነው የተዋወቃችሁት? የምትሰሩት ነገርስ ምንድን ነው? እቺ surgery ተሰርታለች ያልካትን ልጅ በኋላ ላይ አንድ ላይ ስላለው ነገር የምናወራበት ይሆናል። ሄለንን ግን የት ነው የምታውቃት?
ከስራ ግንኙነት የዘለለ ነገር የለንም።
ማለት?
ስራ ቦታ ነው የምንተዋወቀው።
እሺ።
ከዛ ውጪ ሌላ ምንም አይነት ግንኙነት የለንም።
ሄለን እንግዲህ እስር ቤት ገብታ ነበር።
አላውቅም። እሱ
እንዴት ነው የማታውቀው? ዶክተር ቸርነት፣ አሁን የቀረ ነገር ምንም የለም። አሁን ስለ ሄለን አላውቅም ማለት ውሸት ነው። ስለዚህ ሄለን ልትመጣ ትችላለች።
ቢኒያም ቢኒያም የለም፣ ይቅርታ ሰው ታሞ ፈልጌው ነበር። አንዴ ቢኒያም።
ለዛሬ አይመቸውም፣ ትንሽ አሞታል።
እንዴ ድምጿ የራሷ ሄለን ሄለን ነች። ያዛት ያዛት፣ ሄለን ነች።